የተወደዳችሁ የጸጋ ወንጌል የቴሌቪዥን ፕሮግራም ተከታታዮች የእግዚአብሔር ጸጋና ሰላም ይብዛላችሁ። ጌታችን ኢየሱስ ክርስቶስ በእስያ ለሚገኙት ለሰባቱ አብያተ ክርስቲያናት ያስተላለፋቸውን መልእክታት እያጠናን በኤፌሶን ወዳለው ቤተ ክርስቲያን መልአክ የተላከውንና በሰምርኔስ ወዳለው ቤተ ክርስቲያን የተላከውን መልእክት እነዚህ ሁለቱን መልእክታት ስንመለከት ቆይተናል። ዛሬ ደግሞ በጴርጋሞን ወዳለው ቤተ ክርስቲያን መልአክ የተጻፈውን ወይም ጌታችን ኢየሱስ ክርስቶስ ያስተላለፈውን መልእክት መመልከት እንጀምራለን። ለዚች ቤተ ክርስቲያን ጌታችን ኢየሱስ ክርስቶስ ራሱን ያቀረበው እንዴት ነው ከሚለው እንጀምራለን። ዮሐንስ ራእይ ምዕራፍ 2 ቁጥር 12 ላይ በጴርጋሞንም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይላል ይለናል። እግዚአብሔር የተመሰገነ ይሁን። በሁለት ወገን የተሳለ ስለታም ሰይፍ ያለው ጌታ ኢየሱስ ክርስቶስ እዚህ ስፍራ ላይ የስለታሙ ሰይፍ ባለቤት ሆኖ ነው የቀረበው። በሁለት ወገን የተሳለ የስለታሙ ሰይፍ ባለቤት ነው። በቃ የዚህ ባለቤት ነው እርሱ። በሁለት ወገን የተሳለ ከሆነ በሁለት ወገን መቁረጥ የሚችል ነው ማለት ነው። ይሄ ሰይፍ የዚህ ሰይፍ ባለቤት ሆኖ ነው የቀረበው። ለጴርጋሞን ቤተ ክርስቲያን የመንፈስ ሰይፍ ያለው ሆኖ መገለጡ የሚያሳየው በጴርጋሞን ቤተ ክርስቲያን መካከል ሊዋጋ የፈለገው ነገር አለ ማለት ነው። ሊዋጋ የፈለገው በጠላትነት የፈረጀው ያስቀመጠው ኃይል መኖሩን ነው የሚያሳይ። ከዚያ አኳያ ማን ነው ብለን ስንጠይቅ በቁጥር 16 ላይ በአፌም ሰይፍ እዋጋቸዋለሁ ይላል። እዋጋቸዋለሁ የሚላቸው ኃይሎች አሉ። እነዚህ ሰዎች ናቸው። የቱ ጋ ነው ያሉት? ከላይ የበለዓምን ትምህርት የሚጠብቁ ሰዎች የተባሉ አሉ። ቀጥሎ ደግሞ የኒቆላውያንን ትምህርት የሚጠብቁ የተባሉ ሰዎች አሉ። በሌላ አባባል በጴርጋሞን ቤተ ክርስቲያን ውስጥ የሐሰት ሰራተኞች አሉ እና በዚያ ያለው ቤተ ክርስቲያኒቱን በኃላፊነት የተሸከመው ከጌታ አደራ የተቀበለው መልአክ ተብሎ የተጠራው መሪ ወንድሞችን የያዘው ክፍል በእነዚህ የሐሰት አስተማሪዎችና ሐሰተኛ ሰራተኞች ላይ ቸልተኝነትን አሳይቷል። ስለዚህ ያንን የሐሰት ትምህርት እያስተማሩና እየጠበቁ በዚች ቤተ ክርስቲያን መካከል ይገኛሉ እና ምን ሊላቸው ተገብቷል? ጌታ ኢየሱስ ክርስቶስ እናንተ ቸል የምትሏቸው ከሆነ እኔ በአፌ ሰይፍ እዋጋቸዋለሁ ይላል። ስለዚህ ይሄ በጣም በአንድ በኩል ለእኛ መልካም ዜናም ነው። ጌታችን ኢየሱስ ክርስቶስ በስሙ በሚጠራ ምስክርነት መካከል በቤተ ክርስቲያን መካከል የሚመለከተው ሊወገድ የሚገባው አንዳች ነገር ካለ ቸል እንደማይለው፣ ሰዎች ቸል ቢሉት፣ መሪዎች ቸል ቢሉት፣ አገልጋዮች ቸል ቢሉት፣ እርሱ ግን ቸል እንደማይለው እንደሚዋጋው የሚያሳየን ነው። ይሄ ሰይፍ ምንድን ነው ብለን እንድንጠይቅ ያደርገናል። በዚሁ ስፍራ ላይ እንደሰማነው አሁን ቁጥር 16 ላይ በአፌ ሰይፍ እዋጋቸዋለሁ ስላለ ሰይፉ የእጅ ሰይፍ ሳይሆን የአፍ ሰይፍ ነው። ስለዚህ ከአፍ የሚወጣ ነው። እውነትም ባለራእዩ ዮሐንስ ጌታን በራእይ ባየው ጊዜ አንዱ ከተመለከተው ነገር ከአፉ የሚወጣ ስለታም ሰይፍ ነው፣ በሁለት ወገን የተሳለ። ራእይ 1 ቁጥር 16 ላይ ስታነቡ ከአፉ በሁለት ወገን የተሳለ ስለታም ሰይፍ ወጣ ይላል።
ስለዚህ ከአፍ የሚወጣ ሰይፍ ነው። ከዚያ አኳያ ምን እንረዳለን? ይሄ በቃል የሚገለጥ ሰይፍ ነው ማለት ነው። በሌላ አባባል ጌታ ኢየሱስ ክርስቶስ የሚናገረው ቃል ነው ሄዶ እነዚህን የሐሰት ሰራተኞች፣ የሐሰት አስተማሪዎች የሚዋጋው። በሌላ አባባል ይሄ የአፍ ሰይፍ ሌላ ምንም ሳይሆን የእግዚአብሔር ቃል መሆኑን እንረዳለን። በዕብራውያን ምዕራፍ 4 ቁጥር 12 ላይ ታዋቂው የእግዚአብሔር ቃል ክፍል እንዲህ ይላል፣ የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስና መንፈስን ጅማትንና ቅልጥምን እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል። እኛን በሚቆጣጠር በእርሱ ዓይኖቹ ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም ይላል። ስለዚህ የእግዚአብሔር ቃል እዚህ ስፍራ ላይ ምንድን ነው ተብሏል? ሰይፍ ነው ተብሏል። እንግዲህ ሰይፍ ጠላትን የሚያጠቃ ነገር ነው እና ጠላቶቻችን ደግሞ እነማን ናቸው? ጠላት ተብለው የተያዙት እነማን ናቸው ብለን ማየት መቻል አለብን። ቅድም እንደተናገርኩት በኤፌሶን መልእክት ውስጥ ኤፌሶን 6 ላይ ጠላት የተባለው በሰማያዊ ስፍራ ያለ የክፋት መንፈሳዊ ሰራዊት ነው፣ የአጋንንት ኃይሎችን የሚያሳየን። ስለዚህ እነሱን የምናጠቃበት መሳሪያ ሰይፍ ምን ተብሏል? የመንፈስ ሰይፍ፣ እርሱም የእግዚአብሔር ቃል መሆኑን ኤፌሶን 6 ይነግረናል። አሁን ደግሞ እዚህ ስፍራ ላይ ዕብራውያን 4:12 ላይ በስጋችን ውስጥ ያለ፣ በስሜታችን ውስጥ ያለ፣ በነፍሳችን ውስጥ ያለ አንዳች ጠላት የሆነውን ነገር የሚዋጋ ነው። የእግዚአብሔር ቃል ሕያው ነውና በሁለት ወገን የተሳለ ስለታም ሰይፍ ነው ይለናል። ነፍስንና መንፈስን ጅማትንና ቅልጥምን እስኪለይ ድረስ ይወጋል። በውስጥ ያለውን ስሜትና ሐሳብ ይመረምራል። ስለዚህ ውስጣችን ያሉ እንደ እግዚአብሔር ፈቃድ ያልሆኑ ነገሮችን ነው የሚዋጋው። ይሄ በስጋችን ውስጥ ያለውን ነው። ስጋ አንዱ ጠላት ስለሆነ ማለት ነው። በዚህ በዮሐንስ ራእይ ምዕራፍ 2 ውስጥ ግን የቀረበው በቤተ ክርስቲያን መካከል ያሉ ሐሰተኛ አስተማሪዎችና ሐሰተኛ ትምህርት ነው እንደ ጠላት የተቀመጠው። ይሄ እንግዲህ በአማኞች ክልል ነው እስካሁን ድረስ የምንመለከተው። ሰይጣን በአማኞች ላይ የሚወረውረው ፍላጻ አለ። ስጋችን በእኛ ውስጥ የሚያነሳው ነገር አለ። እንዲሁም በቤተ ክርስቲያን መካከል ሰይጣን የሚያስገባቸው የሐሰት አስተማሪዎች አሉ። እነዚህን በዚህ የመንፈስ ሰይፍ በሆነው በእግዚአብሔር ቃል ነው የምንከላከለው። የትኛውንም የሐሰት ትምህርት፣ የሐሰት አሰራር እና ሐሰተኛ ሰራተኞች በቤተ ክርስቲያን መካከል ጌታ ኢየሱስ ክርስቶስ ቸል ብሎ አያልፍም። በጢሞቴዎስ መልእክት ውስጥ እንደዚህ አይነቱ ነገር የእምነት ገድል ተብሎ ተጠቅሷል። ለነ ጢሞቴዎስ መንፈሳዊ ጦርነትን ትዋጋ ዘንድ ተብሎ ተጽፎለታል። ለጢሞቴዎስ ከሐሰተኛ አስተማሪዎች ጋር የሚያደርገውን መጋፈጥ፣ እንደ እግዚአብሔር ቃል የሚያደርገውን ተጋድሎ መንፈሳዊ ጦርነት ብሎ ይገልጸዋል። ስለዚህ አማኞች በእግዚአብሔር ቃል አማካኝነት ሊዋጉት፣ የሐሰት ትምህርትን ሊከላከሉ፣ አማኞችን ከሐሰተኛ ፍላጻዎች፣ ከሐሰተኛ አስተምህሮች እና አሰራሮች ሊጠብቁ ይገባቸዋል። በተለይ የቤተ ክርስቲያን መሪ ወንድሞች መሳሪያው አላቸው በእጃቸው፣ እርሱም የእግዚአብሔር ቃል ነው። ግን ይሄንን ማድረግ ካልቻሉ ራሱ ጌታ በአፌ ሰይፍ እዋጋቸዋለሁ፣ በቃሉ አማካኝነት በቀጥታ በምድር ላይ ያለው መንፈሱን በመጠቀም ባልተጠበቀ የአሰራር መንገድ እሱ ራሱ በሚያውቀው መንገድ የሐሰት አስተምህሮንና አሰራርን እንዲሁም ሐሰተኛ ሰዎችን ጌታ እንደሚዋጋ እንረዳለን ማለት ነው። ስለዚህ በሁለት ወገን ስለታም ሰይፍ ያለው ሆኖ ተገልጧል። በጣም የሚገርም ነው። ለኤፌሶን ሰባቱን ከዋክብት በእጁ የያዘው ሆኖ ነው የተገለጠው። የኤፌሶን ቤተ ክርስቲያን መሪዎችን በእጁ ይዞ የሚንከባከብ መሆኑን የሚቆጣጠራቸው መሆኑን በሚያሳይ ነው። አሁን ግን ተዋጊ ሆኖ ነው የምናገኘው። ይሄ ምንድን ነው የሚያሳየው? ጴርጋሞን ውስጥ በቃ ያልተደሰተበት ነገር መኖሩን፣ በቃ ለሱ ጠላት እስኪሆኑ ድረስ የደረሱ ሰዎች መገኘታቸውን ነው የሚያሳየው። ስለዚህ ራስን መፈተሽ ያስፈልጋል። ዛሬም ቢሆን በየአጥቢያ ቤተ ክርስቲያኑ፣ በየጉባኤው፣ በየአገልግሎቱ ምን አይነት ሰዎች ናቸው ያሉት? ሐሰተኛ አስተምህሮ፣ ሐሰተኛ ትንቢት፣ ሐሰተኛ አሰራር ዛሬስ የለምን? ይሄንንስ በጣም ስራዬ ብለው የያዙ በክርስትናው ዓለም በዚህ ክፍል ላይ እንደተጠቀሱ ሐሰተኛ ሰራተኞች ያሉ ብዙዎች ዛሬስ የሉምን? መኖራቸው አይደለም ችግሩ፣ ያኔም አሉ። ግን ቸል መባላቸው፣ ሀይ የሚላቸው አለመኖሩ፣ እውነትን እናውቃለን የሚሉት ወንድሞች እና እህቶች ወይም ክርስቲያኖች በቸልታ ዝም ብለው ማለፋቸው ነው እንግዲህ ጌታን እዚህ ስፍራ ላይ የሚያነሳሳው፣ የአፉን ሰይፍ እንዲጠቀም የሚያደርገው። በሚያስፈራ አቀራረብ ነው የተቀረበው። ሰይፍ ይዞ ሲቀርብ ይከብዳል ወገኖቼ። በእጁ ይዞን መልካም በረከቶችን ይዞልን ሲመጣ ነው ደስ የሚለው። እና በምን አይነት ሁኔታ ጌታ እያየን እንደሆነ ራሳችንን ልንመረምር እንደሚገባ የሚያስተምር ነው። ጥሩ። የጴርጋሞን ቤተ ክርስቲያን ያለችበትን አጠቃላይ ሁኔታ ጌታ በመልእክቱ መናገር ይቀጥላል። በተለይ በመልእክቱ ውስጥ እንዴት ባለ አሳዛኝ ሁኔታ ውስጥ እንደሚገኙ ጌታ ያዘነበትን ነገር፣ የሚወቅሰውን ነገር ይናገራል። ስለዚህ ሁለተኛው የመልእክቱ ክፍል የወቀሳ እና የማስጠንቀቂያ መልእክቶችን የያዘ ነው። ያንን እናነባለን። ከቁጥር 13 የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ፣ ስሜን ትጠብቃለህ። ሰይጣንም በሚኖርበት በእናንተ ዘንድ የተገደለው የታመነው ምስክሬ አንቲጳስ በነበረበት ዘመን እንኳ ሃይማኖቴን አልካድክም የሚል ነገር ይናገራል። የሚያመሰግነውን ነገር ነው አሁንም የሚያስቀድመው። ግን በቅድሚያ በዚያች ቤተ ክርስቲያን ውስጥ ሰዎች ያሉበትን ሁኔታ ሲናገር እያለ ያለው ምንድን ነው? የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ ነው የሚለው። ይሄ አስደሳች አይደለም። እንደ ቤተ ክርስቲያን የሰይጣን ዙፋን ባለበት ስፍራ መኖር ተገቢ አይደለም። ምንድን ነው የሰይጣን ዙፋን? የሰይጣን ዙፋን የት ነው ያለው? ይሄንን መጠየቅ መቻል አለብን። ሲጀምር መጽሐፍ ቅዱስ ሰይጣንን በተመለከተ ሲናገር የዚህ ዓለም ገዢ በማለት ይገልጸዋል። በዮሐንስ ወንጌል ውስጥ ጌታችን ኢየሱስ ክርስቶስ በተደጋጋሚ ይሄንን ተናግሯል። የዚህ ዓለም ገዢ ብሎታል። በአንድ ወቅት ጌታችን ኢየሱስ ክርስቶስን በሚፈትንበት ጊዜ ሰይጣን ምንድን ነው ያለው? የዓለም መንግስታትን ክብራቸውንም አሳይቶ ይልና ይህ ሁሉ ለእኔ ተሰጥቷል፣ ለምወደውም እሰጠዋለሁ እያለ ሲናገር እንሰማለን። ስለዚህ ሰይጣን የዚህ ዓለም ገዢ፣ የዚህ ዓለም አምላክ ቢባልም እንዴት አድርጎ ነው ዙፋኑን የሚገልጸው ሲባል የዚህ ዓለም መንግስታትን የዚህ ዓለም ኃይሎችን በመጠቀም እንደሆነ ከዚህ አገላለጹ እንረዳለን። ስለ ወደፊቱ ዘመን በምናጠና ጊዜ በዮሐንስ ራእይ ምዕራፍ 13 ውስጥ እንደተነገረን ከቤተ ክርስቲያን መነጠቅ በኋላ ሰይጣን በምድር ላይ እንዴት ግልጽ በሆነ መንገድ ዙፋኑን እንደሚዘረጋ እንማራለን።
በተለይ ራእይ 13 ላይ ዘንዶው ለአውሬው ኃይሉንና ዙፋኑን ትልቅም ስልጣን እንደሰጠው ይናገራል። ልብ በሉ። ስለዚህ ይሄ አውሬ የሚባለው የሚመጣው የዓለም ገዢ ነው፣ ሰው ነው፣ መንግስት ነው። ግን ያንን ዙፋን አሁን እንኳ እንደተለመደው በሰዋዊ አሰራር አይደለም የሚያገኘው፣ ወይ በጦርነት ወይ በምርጫ ወይ እንደዚህ ባሉ መንገዶች አይደለም። ያ ዙፋን የሚዘረጋው ቀጥታ ከሰይጣን በተገኘ ኃይል ነው። ዘንዶም የተባለው ሰይጣን ነው። አውሬው የተባለው የሚመጣው መንግስት ነው፣ የሚመጣው አለቃ ነው። እሱም የሮም መንግስት ነው። ለዚያ መንግስት ስልጣንን የሚሰጠው ዘንዶው ነው። ኃይሉን ትልቅም ስልጣን ዙፋኑንም ሰጠው ነው የሚለው። ስለዚህ የሰይጣን ዙፋን በምድር ላይ ባሉ እግዚአብሔርን በማያምኑ፣ በማይፈሩ፣ በሚክዱ ይልቁንም ጣዖትን በሚያመልኩ የዚህ ዓለም ኃይሎች እጅ የሚገኝ ዙፋን ነው። መንግስታዊ ስልጣን ነው። በተረፈ ግን አጠቃላይ በመንፈሳዊው ዓለም ውስጥ ሆኖ ሰይጣን የሚታየውን ዓለም የሚያስተዳድርበት ሰይጣናዊ አስተዳደር፣ ሰይጣናዊ መንግስትን የሚያሳይ ነው የሰይጣን ዙፋን። ስለዚህ አንድ ዙፋን ልብ በሉ የሚገኘው ዙፋኑ ላይ የሚቀመጠው ንጉሥ በሚያስተዳድርበት ክልል ውስጥ ነው። ይሄ ማለት የሰይጣን ዙፋን ስንል ሰይጣን በሚገዛው ክልል ውስጥ ነው ማለት ነው ዙፋኑ የሚገኘው። እናም ይህቺ ዓለም ሰይጣን ዙፋኑን ያስቀመጠባት ስፍራ ናት ማለት እንችላለን። የሰው ዓለም አሁን ባለው ክፍለ ዘመን ሰይጣን እስኪታሰር ድረስ ዙፋኑን በመንፈሳዊ ዓለም ደግሞም በሚታየው ዓለም ጭምር ሰዎችን በመጠቀም በምድር ላይ ዘርግቶ እናያለን። በጴርጋሞን የነበረው የሰይጣን ዙፋን ከዚህ የተለየ አይደለም። ሰይጣን በማይታይ ዓለም በመንፈሳዊ ዓለም ውስጥ ሆኖ የሚታየውን መንገድ እና አሰራር በመጠቀም ሰዎችን ጣዖት አምላኪ እንዲሆኑ የሚያደርግ፣ ሰዎች ወደ ራሱ መንገድ እንዲሄዱ የሚያደርግ፣ በሙሉ ከእግዚአብሔር ቃልና ሐሳብ ጋር ተቃራኒ ሆነው እንዲሰለፉ የሚያደርግ ዙፋን እና ከዚህ ዙፋን ጋር ቤተ ክርስቲያን ምንም ግንኙነት የላትም። ሰይጣንንና ዓለምን የሚገልጽ ዙፋን ነው። ይሄ ዙፋን ግን የሚያሳዝን ነው። በጴርጋሞን ያለችዋ ቤተ ክርስቲያን የሰይጣን ዙፋን ባለበት በዚያ የሚኖሩ ሰዎች ነበሩባት። እዚህ መሪዎቹ ጭምር አሁን ይህን መልእክት የሚቀበሉትም ተቻችለው ነው የሚኖሩት። በሰይጣን ዙፋን ባለበት ስፍራ ጋር አብሮ መኖር እና የመለየት መርህ በእነሱ ዘንድ እንደማይሰራ፣ የሰይጣን ዙፋን ካለበት ዓለም ራሳቸውን በሙላት እንዳለዩ የምንረዳበት ሁኔታ ነው ያለው። ይሄ በጣም አሳዛኙ ገጽታ ነው። ነገር ግን እንደዚህም እየኖሩ ቢሆን ምንም እንኳን ከዓለማዊ አሰራርና አካሄድ ጋር ተቻችለው የመኖሩን ጉዳይ የመረጡ ቢሆንም አንድ ነገር ግን አልጠፋባቸው፣ ያልተዉት ነገር አለ። ያንን የቀረውን ነገር ጌታ ያመሰግናል። ምንድን ነው እሱ? ስሜን ትጠብቃለህ። በጣም ደስ የሚል ነው። ስሜን ትጠብቃለህ ማለት የጌታን ስም ይጠራል። ስም አካልን ማንነትን ነው የሚገልጸው የሚወክለው። ስለዚህ እኛ የኢየሱስ ነን ማለት ከቻሉ የኢየሱስን ስም ጠርተው የሚሰበሰቡ ከሆነ፣ የሚሰብኩ ከሆነ፣ በስሙ የሚጸልዩ ከሆነ፣ ከክርስቶስ ጋር ራሳቸውን የሚገልጡ ከሆነ ምንም እንኳን ለጌታ ባይለዩም እንኳን ስሙን ጠብቀው በመቀጠላቸው ሊያስጥላቸው የሚችል ብዙ ነገር ባለበት ማለት ነው። የጌታን ስም እንዳይጠሩ ሊያደርግ የሚችል ብዙ ተጽዕኖ ባለበት በዚህ ሁኔታ ውስጥ ተደበላልቀውም ቢሆን የጌታን ስም እየጠሩ መቀጠላቸው ተመስግኗል። ስሜን ትጠብቃለህ፣ ቢያንስ ቢያንስ ስሜን አልጣልክም ማለት ነው። ጠብቀህ ቆይተሃል ማለት ነው። እንደዚህ ነው ዛሬ የክርስትናውን ዓለም ስንመለከተው እንዲሁ ነው። የሰይጣን ዙፋን ባለበት ይኖራል። የዚህ ዓለም ገዢ በሚያስተዳድረው ክልል ውስጥ ተደባልቋል። ከማይመለከተው ዓለማዊ ነገር ጋር ተቀላቅሏል። የሰይጣን ዙፋን ከሚያሰራጫቸው የተለያዩ ስብከቶችና አጀንዳዎች ጋር ተዋህዷል። የመለየት መርህ ዛሬ አይታወቅም። በአብዛኛው ድንበሩ ፈርሷል በዓለምና በቤተ ክርስቲያን መካከል። ግን እንደዚህም ሆኖ የጌታን ስም የሚጠሩ ሰዎች ግን አሉ። አማኞች ጨርሶ የጌታን ነገር አልተውም። ጌታ ይህንን ያመሰግናል። ክብር ለጌታ ይሁን። ሌላ ደግሞ የተመሰገነው ሃይማኖቴን አልካድክም፣ እምነቴን አልካድክም ማለቱ ነው። ከጌታ ዘንድ የሆነውን እውነት ማለት ነው። ጌታ እውቅና የሰጠው የኔ የሚለው እምነት አለ። በጣም ደስ የሚል ነው። እዚህ ላይ ጌታ ኢየሱስ ክርስቶስ ሃይማኖቴ ብሎ ጠርቶታል፣ ወይም እምነቴ ማለት ነው። አንዳንድ ሰዎች ብዙ ጊዜ ጥያቄ ያነሳሉ። ኤፌሶን ምዕራፍ 4 ቁጥር 4 ላይ አንድ ሃይማኖት የሚል አለ፣ የትኛው ነው በሚል ካሉት ሃይማኖቶች መካከል መርጠው ይሄ ነው ያ ነው ለማለት ይሞክራሉ፣ ያስባሉ፣ ይፈልጋሉ። ግን እንደዛ አይደለም። እዚህ ስፍራ ላይ ጌታ ኢየሱስ ክርስቶስ ሃይማኖቴ ወይም እምነቴ ብሎ የጠራው እርሱ ነው። ያ አንድ ሃይማኖት ከእርሱ ዘንድ የተሰጠ፣ ለሰዎች የተሰጠ፣ ከእርሱ ዘንድ የተገለጠ፣ አንድ ጊዜ ለቅዱሳን የተሰጠ ሃይማኖት እርሱ ነው። ያም እግዚአብሔርንና ክርስቶስን የሚመለከት እውነት ነው። ክርስቶስ በመስቀል ላይ የሰራውን የማዳን ሥራ የሚመለከት፣ በሞቱና በትንሣኤው አማካኝነት የተገኘውን ውጤት የሚመለከት የወንጌል እውነት ነው። እዚህ ስፍራ ላይ ሃይማኖት የተባለው በክርስቶስ ኢየሱስ የተገለጠ፣ በአብ ዘንድ የነበረ በክርስቶስ ኢየሱስ የተገለጠ የእግዚአብሔር እውነት እርሱ እምነት ነው። የምናምነው፣ የምንቀበለው እና የምንሰብከው የምንኖርለት እውነት ነው። ታዲያ እሱን አልካድክም በምን አይነት ሁኔታ ውስጥ እያለህ ነው የሚለው። በእናንተ ዘንድ የተገደለው የታመነው ምስክሬ አንቲጳስ በነበረበት ዘመን እንኳ ይላል። እንዴት ባለ አስከፊ ሁኔታ ውስጥ እንደነበሩ የሚያሳይ ነው። አንቲጳስ የነበረው በእነሱ ዘንድ ነው እና በነበራቸው ከዓለም ጋር የዚህ ዓለም ገዢ ከሚመራው ክልል ጋር በነበራቸው መደበላለቅ የተነሳ በመካከላቸው የክርስቶስ ኢየሱስ ምስክር የሆነው አንቲጳስ፣ አንቲጳስ ማለት በራሱ ሰማዕት ወይም ምስክር እንደማለት ነው። እና ይሄንን ምስክር በሚገርም ሁኔታ የተገደለበት ሁኔታ ነው ያለው። ጥሩ፣ ይሄ ሰው ከነሱ መካከል ሲገደል እንግዲህ የሚገድሉ የሚያስገድሉ ሰዎች ይኖራሉ ማለት ነው። አሳልፈው የሰጡም ይኖራሉ ማለት ነው። ይሄ ሁሉ ሆኖ ግን ክርስቶስን የሚመለከተውን እውነት ግን አልካዱም። ይሄም ደስ ይላል። ስለዚህ ጌታችን ኢየሱስ ክርስቶስ እንዲሁ በደፈናው ሰዎች ያሉበትን መጥፎ ሁኔታ ብቻ ተመልክቶ ምንም የላችሁም የሚል አይደለም። እርሱ ጻድቅ ነው። ያላቸውን መልካም ነገር ያውቃል። ያሉበትን መጥፎ ሁኔታም ያውቃል። የሰይጣን ዙፋን ባለበት ስፍራ የሚኖሩ ምን ማለት ነው? በዚህ ዓለም ተመቻችተው ያሉ ናቸው። ልብ በሉ፣ ቤተ ክርስቲያን ሰማያዊት ናት። ከሰማያዊ ጥሪ ተካፋዮች ነው የተባልነው። ለሰማይ የተጠራን ዜጎች ነን። እኛ ሀገራችን በሰማይ ነው የምንል ነን እንጂ በዚህ ዓለም ብንኖርም ከዓለም አይደለንም። ልብ በሉ። በዓለም ተጽዕኖ ውስጥ መሆን የለብንም። ነገር ግን በጴርጋሞን ያሉ ክርስቲያኖች እዚህ ምድር ላይ በሰማያዊ ዜግነት መኖር ሲገባቸው በዓለማዊ ተጽዕኖ ውስጥ ገብተዋል። በቃ ምድርን እንግዶችና መጻተኞች ሆነው ሊኖሩባት ሲገባ ይችን ዓለም ነዋሪ ነው የሆኑት። በቃ በዚህ ምድር ላይ በቃ ተስፋውን ምድር ላይ አድርጎ እንደሚኖር ሰው ከዚህ ዓለም ጋር ተስማምቶ የመኖር ነገር ነው የምናይባቸው። የሰይጣን ዙፋን ባለበት በዚያ የምትኖርበትን አውቃለሁ እየኖሩ እና ያ ደግሞ ሰይጣን የሚኖርበትን የሚገዛበት የሚያስተዳድርበት ነው። ስለዚህ ከዛ ተጽዕኖ ነፃ መሆን አይቻልም። እንደዛ መሆን አልነበረባቸው። ሆኖም ግን በቃ የቀረ ነገር አለ። የጌታን ስም ይጠራሉ። ጌታ ለእነሱ የገለጠውን እውነት ይዘዋል፣ ጠብቀው አቆይተዋል፣ አልካዱም። ሊያስክዱ የሚችሉ ተጽዕኖዎች ቢኖሩም ሳይክዱ ጸንተው ቆመዋል። ስለዚህ ጌታ ደስ ብሎት ያመሰግናቸዋል ማለት ነው እዚህ ስፍራ ያሉትን ሰዎች። ነገር ግን ከዚህ በመቀጠል የሚነቅፈውን ነገር ያስከትላል። ስለዚህ ይህንን በተመለከተ በሚቀጥለው ክፍለ ጊዜ የምንመለከተው ወይም የምንማረው ሲሆን ለዛሬ ግን ወገኖቼ በዚህ ዓለም ብንኖርም ምናልባት ሰይጣን በሚኖርበት ብዙ ተጽዕኖች ባሉበት ሁኔታ ውስጥ ያለን ቢሆንም የጌታን ስም ከመጥራት ግን ወደኋላ ማለት የለብንም። በስሙ ከመሰብሰብ፣ በስሙ ከመጸለይ እንዲሁም ከእርሱ ዘንድ የተገለጠውን እውነት እምነት በታላቅ መንፈሳዊ ኃላፊነት ከመመስከር ወደኋላ ማለት የለብንም። ጌታ በጸጋው ይርዳን።